يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የሐዲስ ትምህርት ስድስተኛው ክፍል ላይ ደርሰናል። ባለፈው በነበረን ትምህርት ላይ አልሐዲሱ ታኒ ሁለተኛውን ሐዲስ አይተን ነበር። የረሱል ዓለይሂ ሰላቱ ወሰላም ሐዲስ ከጅብሪል ጋር ያደረጉት ንግግርና ከዛም በኋላ ምን እንደተከሰተ፣ ምን አይነት ቃለ መጠይቆችን እንዳደረገላቸው አይተን ነበር። ከዛ ራዊ ልሐዲስ ካየን በኋላ ሸርሁ ሙፍረዳት ልሐዲስ የሐዲሱ ውስጥ አዳዲስ ቃላቶችን አውጥቶ ነግሮናል ኪታቡ። አሁን ኢንሻ አላሁ ተዓላ እዚህ ጋር እንደምታዩት አሸርሑ ልኢጅማሊይ ሊልሐዲስ ጀነራል የሆነ አሸርሑ ማለት ዝርዝር ማለት ነው። አልኢጅማሊይ ጀነራል የሆነ ዝርዝር ሊልሐዲሲ ለሐዲሱ ማብራሪያ አጠቃላይ ማብራሪያ ምንድን ነው የሚለውን የምናይ ይሆናል ማለት ነው። ምን ይላል ይህ ሐዲስ? ይላል ረሱልን ዓለይሂ ሰላቱ ወሰላም ጅብሪል መጥቶ ስለ ትላልቅ አምስት ነገሮች ጠየቃቸው። ለአምስቱም ረሱል ዓለይሂ ሰላቱ ወሰላም መልስ ሰጡት። ከዛ ውስጥ ዋና ዋና የሚባሉ ሶስት ናቸው። ስለ ኢስላም፣ ስለ ኢማን እና ስለ ኢሕሳን ጠየቃቸው። ከዛ በኋላ ስለ ቅያማ ቀን፣ ከዛ የቅያማ ምልክት ብሎ ነው የጠየቃቸው ማለት ነው። ምን ይላሉ የኪታቡ ባለቤቶች? ሀዘ ልሐዲስ ይህ ሐዲስ ቀድ እሽተመለ ጠቅልሎ ይዘዋል ወይም ሰብስበዋል አለ። አላ ሸርሒ መግለጽን ሰብስቦ ይዘዋል አለ። ጀሚዕ ሁሉንም ወዛኢፈ ልዒባዳት የዒባዳ ስራዎችን ሰብሰብ አድርጎ የያዘ ነው አለ። ምን አይነት ዒባዳዎችን? አዛሂረቲ ግልጽ የሆኑ ዒባዳዎችም ይሁን ወልባጢነቲ ድብቅ የሆኑ ዒባዳዎችን ሰብሰብ አድርጎ ጀነራል የያዘ ሐዲስ ነው አሉ። ሚን ኡሱል ልኢማን ከኢማን መሰረቶች ስድስቱን የኢማን መሰረት ይዘዋል። አልኢማኑ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወቢልቀደሪ ኸይሪሂ ወሸሪሂ የሚለውን ሰብሰብ አድርጎ ይዘዋል። ወአዕማል ልጀዋሪሕ የአካል ስራዎችንም ይዘዋል። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ወኢቃሙ ሰላ ወኢታኡ ዘካ ወሰውሙ ረመዳን ወሐጁል በይት ሲል እነዚህን ሰብሰብ አድርጎ ይዘዋል። ወኢኽላሱ ሰራኢሪ ምስጢርን ወይም በምስጢር ያለን ማንም ማየት የማይችለውን ቀልብ ላይ የሚያስበውን ሰው ለአላህ ጥርት ማድረግ እንዳለበትም ጠቁመዋል። ረሱል ዓለይሂ ሰላቱ ወሰላም በሐዲስ ውስጥ ምንድን ነው ብለው የተናገሩት? አልኢሕሳኑ አን ተዕቡደ አላህ ከአነከ ተራ። የቀልብ ጉዳይ ነው፣ የእኽላስ ጉዳይ ነው። ልክ እንደምታየው አድርገህ አላህን መገዛትህ ነው። ወኢን ለም ተኩን ተራ አንተ የማታየው ቢሆን ራሱ ፈኢነሁ የራከ እሱ ይመለከታል ብሎ መናገራቸው ደግሞ ኢኽላሱ ሰራኢር ምስጢራችንን ለአላህ ስብሓነሁ ወተዓላ ጥርት እንድናደርግ የሚለው ላይ የሚያመላክት ይሆናል ማለት ነው። ወተሐፉዝ መጠበቅ ሚን አፋት ልአዕማል የስራ ፈተናዎች የሚመጡብን ፈተናዎች ሁላቸውን በምን አይነት መልኩ መጠበቅ እንደሚቻልም ነግሮናል። ጥቅሞቹ ላይ በደንብ አድርጎ ያወጣልናል ኢንሻ አላሁ ተዓላ። ሐታ ኢነ ዑሉመ ሸሪዓ እንዳውም እስከሚት ድረስ ሸሪዓዊ የሆኑ እውቀቶች ኩሉሃ ሁላቸውም ራጂዐቱን ይመለሳሉ፣ ኢለይህ ወደዚህ ሐዲስ ይመለሳሉ። ወሙተሸቢዐቱ ሚንሁ ከሱም ጥግብ አድርጎ ይህንን ሸርህ በማድረግ ላይ ነው እንጂ የሚመሰረቱት ከዚህ ውጭ የሚሆን ነገር በጣም ጥቂት ቢሆን ነው ማለት ነው። ስለዚህ أركان الإيمان፣ أركان الإسلام፣ ከዛ أركان الإحسان ን በደንብ ያወቀ ሰው በደንብ የተገነዘበ ሰው ዲናዊ የሆኑ ጉዳዮችን ጠቅልሎ ተገንዝበዋል ማለት ነው። ሐዲሱ آفات الأعمال የስራ አፋቶችንም ከነሱ እንድንጠበቅም የሚያደርግ ነው ማለት። ለምን አንድ ሰው ኢማኑ ስድስቱን የኢማን በር ከጠበቀ፣ አምስቱን የኢስላም በሮች ከጠበቀ፣ ማዕዘናቶች ከጠበቀና ኢሕሳንን በደንብ ከጠበቀ ስራዎቹ ላይ ሊመጡበት የሚችሉ አደጋዎችን ወይም አፋቶችን ከነሱ መጠበቅ ይችላል የሚለውን ላይ የሚያመላክት ሐዲስ ነው አለ። ከዛ ምን አለ? ፈልሙስሊሙ አንድ ሙስሊም አለ ላ የዛሉ አይወገድም፣ የተረቃ ከፍ ከማለት ፊ መራቲብ ዲን ከዲን መርተባዎች ላይ ከፍ ከማለት አይወገድም፣ ሐታ የኩነ እስኪሆን ድረስ አቅረበ ማ የኩን ይበልጥ ቅርብ የሚሆንበትን ደረጃ ሚነላሂ ተዓላ ከአላህ ሱብሓነሁ ወተዓላ። ስለዚህ አንድ ሰው እስላም የሚለው ደረጃ minimum የሆነውን amount ኡን ሲያሟላ ከዛ ወደ ኢህሳን ኢስላም ወደ ኢማን ይሸጋገራል፣ ወደ ሙእሚንነት፣ ከዛ በኋላ ወደ ሙሕሲንነት ይሸጋገራል ማለት ነው። ስለዚህ እነዚህ መርተባዎች ረሱል ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ የጠብቆ ወደ ላይ መሄድን የቀጠለ ሰው ወደ አላህ ሱብሓነሁ ወተዓላ በደንብ እየተቃረበ ይሄዳል ማለት ነው። ስለዚህ መራቲብ ዲን ተብሎ የሚጠቀሱ ነገሮች በዚህ ሐዲስ ተቃጽተዋል። እነዚህ መራቲብ ዲን ምንድን ናቸው? ወመራቲቡ ዲኒ የዲን መርተባዎች አለ ثلاث ሶስት ናቸው አለ። أولها ከሶስቱ የመጀመሪያው አለ الإسلام እስልምና ነው፣ ሙስሊም መሆን ነው። فمن أقام ያቆመ ሰው بنيانه የእሱን ግንባታ ያቆመ የእስልምናን ግንባታ ودعائمه የእሱን ምሰሶች ያቆመ፣ ምሰሶች ሲባል ደግሞ እነዛ አምስቱ ነጥቦችን ያቆመለት ማለት ነው። ምን አድርጓል? فقد ارتقى ወጥቷል፣ صوب المرتبة الثانية ወደ ሁለተኛው ደረጃ ወደ ላይ ወጥተዋል አለ። ያ ሁለተኛው ደረጃ ምንድነው የሚሆነው? وهي الإيمان ያ ደግሞ ኢማን ነዋል። ሸሃደተይን በደንብ መስክሮ በውስጣቸው የያዙትን ነገር አምኖ ተቀብሎ ሰላቱን ሰግዶ ዘካውን ከፍሎ ጾሙን ጾሞ ሐጅ ያደረገ ሰው የሙእሚንነት ደረጃ ያገኛል። وهي الإيمان ኢማን የሚለው ደረጃ ላይ ከፍ ይላል። ثم ከዚያ በኋላ من حقق أركان الإيمان أركان الإيمان ን ተሕቂቅ ያደረገ በቀልቡ ላይ ያረጋገጠ أركان الإيمان የኢማን አርካኖች ማዕዘናቶችን ስድስቱን የኢማን ማዕዘናቶችን በደንብ ደግሞ ያረጋገጠ فقد ارتقى ወደ ላይ ከፍ ይላል إلى المرتبة الثالثة አለ ወደ ሶስተኛው ደረጃ ከፍ ይላል አለ። ወደ ሶስተኛው ደረጃ ከፍ ይላል። ያ ሶስተኛ ደረጃ ደግሞ ምንድነው? وهي الإحسان ያ ኢሕሳን ነው ብሎ ተናገረ። وهي እሷ ኢሕሳን የምትባለዋ ደረጃ أعلى مراتب الدين ከዲን መርተባዎች መካከል ይበልጥ በጣም ትልቁና ከፍተኛው ነው ብሎ ተናገረ። ስለዚህ አንድ ሰው አንዱን ባሟላ ቁጥር ሌላው ደረጃ እየተሰጠው፣ አንዱን ባሟላ ቁጥር ሌላው ደረጃ እየተሰጠው يكون أقرب ما يكون من ربه سبحانه وتعالى ለአላህ ስብሓነሁ ወተዓላ በጣም ቅርብ የሚሆንበት ደረጃ ላይ ይደርሳል ማለት ነው። ይሄ እንግዲህ ጀነራል የሆነ የሐዲሱ ትርጉም ወይ ደግሞ ገለጻ ነው። አሁን ደግሞ ፈዋኢዱል ሐዲስ ከሚለው አንድ ሁለት ሶስት ነጥቦችን እናያለን ማለት ነው። ፈዋኢዱል ሐዲስ ከሐዲሱ የምንማራቸው ትምህርቶች አሉ። ሐዲሱ ላይ የምንማራቸው የመጀመሪያው ትምህርት አልአደቡ አለ ስነ ስርዓት መዓል ሙዓሊሚ ከመምህር ጋር ምን አይነት ስነ ስርዓት ሊኖረን እንደሚገባ ሐዲሱ አስተምሮናል። ከማ ፈዐለ ጅብሪሉ ዓለይሂ ሰላም ጅብሪል እንዳደረገው ምንድን ያደረገው ጅብሪል ዓለይሂ ሰላም ሐይሱ ጀለሰ መጣና ተቀመጠ አማመ ነቢይ ሰለላሁ ዓለይሂ ወሰለም ረሱል ዓለይሂ ሰላቱ ወሰላም ዘንድ ተቀመጠ። ምን አይነትን መቀመጥ? ጅልሰተን አለ መቀመጥን አልሙተአዲብ አደብ ያለው ሰው የሚቀመጠውን አቀማመጥ ተቀመጠ። ለምን? ሊያኹዘ ሚንሁ እውቀትን ከሳቸው ሊወስድ። መጀመሪያ እንደመጣ ምንድን ነው ያደረገው? መጣና ጉልበቱን ከረሱል ሰለም ጉልበት ጋር ቀረብ አድርጎ አጋጭቶ ቁጭ አለ። የራሱን ሁለት መዳፎች አነሳና ሁለቱ ታፋዎቹ ላይ ያስቀመጠና ጥያቄውን ጀመረ። በስርዓት ነው ቁጭ ብሎ መጠየቅ የጀመረው ማለት ነው። አደቡ ጠለብ ልዕልም ይሄ ብቻ አይደለም። ንጹህ የሆነ ልብስ ለብሶ ነው የመጣው። ቆሻሻ አይታይበትም፣ መጥፎ ነገር አይታይበትም። ጽድት ብሎ ንጹህ ሆኖ ጣሊበል ዕልም ንጹህ መሆን እንዳለበት ጽድት ማለት እንዳለበትና በተጨማሪም ደግሞ ሲቀመጥ አደቡን ማስተካከል እንዳለበት፣ አስፈላጊውን ሰቅሎ ቢቀመጥ ችግር ነው የሚሆነው እውቀት ፈላጊ ሆኖ። ስለዚህ ሸሪዓዊ የሆነ እውቀት የሚፈልግ ሰው በምን አይነት መልኩ ያንን ሸሪዓዊ የሆነ እውቀት መፈለግ እንዳለበት አስተምሮታል። ሐታ ሌላው ይቅርና ጥያቄ ሲጠይቁ እንኳን ጥያቄዎቹ ላይ ምንም በውስጡ ላይ መመላለስ እንደሌለበትና ቀጥታ ነገሮችን ሸሪዓዊ የሆኑ ነገሮችን ጠይቆ ማግኘት እንዳለበት ሐዲሱን በመጀመሪያ ደረጃ አስተምሮናል ማለት ነው። ሁለተኛው ጥቅም ፈዲለቱል ኢስላም ያለ የእስልምና ፈዲላ ነዋል። ፈዲለቱል ኢስላሚ የእስልምና ፈዲላ ወይም ደረጃ፣ እስላም የሚለው ደረጃው ምንድን ነው የሚለውን ነግሮናል። ወአነሁ ነገሩ የንበጊ ያስፈልጋል፣ አየኩነ መሆን፣ አወሉ ማ ዩስአሉ፣ አወሉ የመጀመሪያው፣ ማ ዩስአሉ አንሁ ከሱ የሚጠየቀው ሰውየው ባሪያው የሚጀመሪያ የሚጠየቀው ነገር እሱ መሆኑን ያመላክታል። አነሁ ነገሩ ባንልና ወደ እስላም ብንመልሰው ምንም ችግር የለውም። ወአነሁ እስልምና የንበጊ ያስፈልጋል፣ አየኩነ መሆኑ፣ አወለ ማ ዩስአሉ አንሁ መጀመሪያ የሚጠየቀው ነገር መሆኑ አስፈላጊ ነው። ወሊሃዛ ለዚህም ነው ካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይ ነበሩ። ኢዛ አርሰለ ሩሱል መልእክተኞችን ሲልኩ ለምን ሊዳዕወቲ ኢለላህ ወደ አላህ እንዲጣሩ ወደ ተለያዩ ከተማዎች ወደ ተለያዩ ሀገሮች ሲልኩ አመረሁም ያዛቸዋል፣ አየብደኡ እንዲጀምሩ ቢሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። እነዛን ህዝቦች ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ሙሐመድ የአላህ መልእክተኛ ነው ወደሚለው ቃል መጀመሪያ ጥሩዋቸው። ኡድዑሁም ኢላ አን ዩወሒዱ ላህ እያሉ ይልካሉ ረሱል ዓለይሂ ሰላቱ ወሰላም። ወአወሉ ማ ተድዑሁም ኢለይህ ሸሃደቱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ ይላሉ። መጀመሪያ የምትጠራቸው ላኢላሃ ኢለላህና ሙሐመድ ረሱሉላህ እንዲቀበሉ ነው። ቀብለ ኩል ሸይ ከሁሉም ነገር በፊት ይሄ ነገር ቀዳሚ ነው ማለት ለምን የኢስላም መሰረት ነው። ከሁሉም ዲን ተግባራት መካከል መጀመሪያ ሰውየው ሊቀበለውና ሊወስደው የሚገባው ይሄ ስለሆነ ነው ፈዲለተል ኢስላምን በዚህ ውስጥ የጠቀሰው ማለት ነው። ና ይሄ ሁለተኛው ትምህርት ነው። እዚህ ጋር ይበቃናል መሰለኝ። ሀዛ ወላሁ አዕለም ወሰሊ ላሁም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.